ሰላም ሰላም፣ እንዴት ናችሁ የደስ ሶሊቲ ቤተሰቦች? እኔ እግዚአብሔር ይመስገን ደህና ነኝ። በያላችሁበት ሰላማችሁ ይብዛ። ዛሬም እንደተለመደው በአንድ ጠቃሚ ትምህርት መጥቻለሁ። ዛሬ የምንማማረው ስለ apple እጅግ አስደናቂ የሆኑ የጤና በረከቶችን እንማማራለን። እንዲሁም apple ን ከመጠን በላይ መውሰድስ ምን ምን አይነት የጎንዮሽ ጉዳት አለው የሚለውን እንማማራለን። Apple ንስ ምን ያህል መጠን በቀን እንጠቀም የሚለውን በዚህ ቪዲዮ አብረን እንማማራለን ማለት ነው። ከዛ በፊት ግን እንደተለመደው ቻናሌን like እና share እያደረጋችሁ ብዙዎች እንዲማማሩበት፣ ለብዙዎች እንዲደርስ፣ እንዲሁም አዲስ ከሆናችሁ subscribe እያደረጋችሁ የደወል ምልክቱን በመጫን ቤተሰብ እንድትሆኑ ስል ጠይቃለሁ። አመሰግናለሁ። ወደ ዋናው ሀሳባችን ስንገባ እንግዲህ apple እጅግ ተወርቶ ማያልቅ በጣም በጣም ከመጠን በላይ አስፈላጊ የሆኑ ንጥረ ነገሮችን የያዘ ምግብ ነው። በተለይ apple እንግዲህ ሰዎች እንደሚሉት ወይም ደግሞ አንዳንድ ጥናቶች እንደሚያስረዱት the whole pharmacy የተባለ ይጠራልና ምክንያቱም አንድ ፋርማሲ ውስጥ ከፍተኛ የሆነ ወይም በጣም variety የሆነ መድኃኒቶች ይገኛሉ። Apple ላይም እንደምናስበው እጅግ በጣም አስፈላጊ እና ገራሚ የሆኑ ንጥረ ነገሮችን ስለያዘ እንደ መድኃኒት ይቆጠራል ማለት ነው። ምክንያቱም apple ን አዘውትረን ብንመገብ ጠቃሚ ጠቃሚ የሆኑ ንጥረ ነገሮችን ስለምናገኝ ከበሽታ ራሳችን መከላከል እንችላለን ማለት ነው። ስለዚህ apple በሀገራችን ደረጃ ሲታይ በጣም costly ቢሆንም ግን ባገኘነው አጋጣሚ apple ን ብንወስድ ጠቃሚ የሆኑ ማዕድናትን፣ ቫይታሚኖችን፣ ፋይበር እንዲሁም ሌሎች ንጥረ ነገሮችን ማግኘት እንችላለን ማለት ነው። በተለይ በየቀኑ በሀገራችን በየቀኑ apple ን መብላት እጅግ በጣም ከባድ ነው። ምክንያቱም በጣም costly ነው። ነገር ግን ባገኘነው አጋጣሚ ብንመገብ በውስጡ እነዚህ ጠቃሚ ነገሮች ማግኘት እንችላለን ማለት። በተለይ በውስጡ ፋይበርን ይዟል። ፋይበር ደግሞ ከስብ መብዛት ጋር ተያይዞ፣ ከስኳር መብዛት ጋር ተያይዞ እንዲሁም ከድርቀት ጋር ተያይዞ ያለውን ችግር በመቅረፍ እነ ቫይታሚን ሲን ይዟል። Antioxidant effect አላቸው። እነዚህ ደግሞ ከኦክሳይድ ውጥረት ወይም ደግሞ ከ oxidative stress ራሳችን እንድንከላከል ያደርግልናል። ሴሎቻችን እንዳይጎዱ ያደርጋል። ሌላው ደግሞ polyphenol ኦችን ይዟል። እነዚህ ደግሞ anti-inflammatory effect አላቸው። በተለይ inflammation ለብዙ ጊዜ ሲቆይ ወይም ደግሞ ከመጠን በላይ ሲሆን ሴሎቻችን ለጉዳት ወይም ደግሞ ስር ለሰደዱ በሽታዎች መንስኤ ነው እና inflammation ን በመቆጣጠር እጅግ በጣም አስፈላጊ ነው ማለት። በተለይ እነ quercetin የሚባል antioxidant ኦችን ይዟል። እነዚህ ደግሞ free radical ኦችን ሰውነታችን ውስጥ እንዲወገዱ ያደርግልናል ማለት። ሌላው pectin የሚባል ፋይበር ይዟል። በተለይ ፋይበር ደግሞ ለ microbiome እጅግ በጣም አስፈላጊ ናቸው። በተለይ አንጀታችን ውስጥ ያሉ ጠቃሚ ባክቴሪያዎች እንደ ምግብነት ስለሚውል አንጀታችን healthy እንዲሆን ያደርግልናል ማለት ነው። ሌላው የኢንሱሊንን ስራ በመደገፍ ለ type 2 DM እንዳንጋለጥ ያደርጋል። በተለይ apple እንግዲህ አብዛኛውን 85% አካባቢ ውሃ ቢሆንም ግን በጣም እጅግ በንጥረ ነገሮች የታጨቀ ምግብ ስለሆነ በጣም ብዙ ንጥረ ነገሮች ከምናገኝባቸው ምግቦች ውስጥ አንዱ ነው ማለት ነው። በተለይ በከፍተኛ ደረጃ ውሃ፣ ቫይታሚን ሲ፣ ፋይበሮች እና ማዕድናትን፣ ቫይታሚኖችን ይዟል ማለት ነው። ስለዚህ ተመራጭ ምግብ ያደርጋል። በአጠቃላይ apple እንግዲህ macro እና micro nutrient ኦችን በብዛት ስለያዘ አብዝተን ብንወስድ፣ በጣም ብንጠቀመው ጤናችን ከሚፈውሱ ምግቦች ወይም ደግሞ ለበሽታ እንዳንጠቃ ከሚያደርጉ ነገሮች ውስጥ አንዱ ነው ማለት ነው። እንግዲህ እንደ መግቢያ ካየን አሁን ደግሞ አንድ ባንድ የ apple የጤና ጥቅሞች ምን ምን ናቸው የሚለውን ስናይ አንደኛ ለልብ በሽታ ነው። በተለይ በከፍተኛ ደረጃ ፖታሲየምን፣ antioxidant ኦችን፣ ፋይበርን እንዲሁም polyphenol ኦችን ይዟል ማለት ነው። ስለዚህ እነዚህን ስለያዘ ልባችን ከተለያዩ ጉዳቶች እንድንከላከል ያደርጋል። በተለይ ፖታሲየም፣ በከፍተኛ ደረጃ ፖታሲየም ያላቸው ምግቦች አዘውትረን የምንመገብ ከሆነ ልባችንን ከጉዳት መጠበቅ እንችላለን። በተለይ ከፍተኛ የሆነ ፖታሲየም ሲኖር ያልተፈለገ ሶዲየም እንዲቀንስልን ያደርጋል ማለት ነው። ወይም ደግሞ ፈሳሽ እንዲመጣጠንና የሶዲየም መብዛትን ክምችት በመቀነስ የልባችን ጤና እንዲስተካከል ያደርግልናል ማለት ነው። በተለይ polyphenol ኦችም ይዟል። እነዚህ ደግሞ anti-inflammatory effect አላቸው። በተለይ inflammation ለብዙ ሲቆይ ወይም ደግሞ inflammation ከመጠን በላይ ሲሆን ስር ለሰደዱ በሽታዎች መንስኤ ነው። በተለይ ልብ ላይ ሊከሰት የሚችሉ የልብ በሽታን እንድንከላከል ከሚያደርጉ ነገሮች ውስጥ polyphenol ኦች ናቸው። ሌላው ደግሞ በውስጡ antioxidant ኦችን ይዟል፣ እነ quercetin፣ ሌሎችንም አይነት ስለያዘ ይህ ደግሞ free radical ኦች ሴሎቻችን damage እንዳያደርጉ ወይም ደግሞ እንዳይጎዱ ስለሚያደርግ።
ልባችን የተስተካከለ ስራውን እንዲሰራ ያደርግልናል ማለት ነው። በተለይ free radical ኦች ሲጠራቀሙ ብዙ ጊዜ inflammation ያስከትላሉ። ይሄ የኦክሳይድ ውጥረት ብለን የምንጠራውን ስለሚያስከትሉ ሴሎቻችን ለተለያዩ ጉዳቶች ከሚያደርጉ ነገሮች አንዱ ስለሆነ free radical ኦችን በማስወገድ እጅግ ተመራጭ ምግብ ነው ማለት ነው። እንዲሁም ፋይበር በከፍተኛ ደረጃ ይዟል። ይሄ pectin የሚባል ፋይበር ይዟል። ይሄ ሟሙ የሆነ ፋይበር ደግሞ የልብ የደም ስሮች እንዲዝናኑ ስለሚያደርግ ኮሌስትሮልን ይቀንስልናል። በተለይ ኮሌስትሮል ሲቀንስ ደግሞ የልብ የደም ስሮች ዘና እንዲሉ ያደርጋል። ስራቸውን በአግባቡ እንዲሰሩ ያደርጋል። ስለዚህ ከልብ ጋር ሊከሰት የሚችለውን ችግር ይቀንስልናል። የኮሌስትሮል መጠራቀም አጠቃላይ ደም ስር ላይ ለልብ በሽታ ሳይሆን ለተለያዩ የበሽታ አይነቶች ስለሚያጋልጠን አዘውትረን apple ን ብንመገብ ይህን ጥቅም እናገኛለን። በተለይ ፋይበር፣ ይሄ pectin የሚባል ፋይበር ስለያዘ apple ን አዘውትረን ብንመገበው አጠቃላይ 24% አካባቢ የልባችን በሽታ መቀነስ እንችላለን ማለት ነው። ሁለተኛ ለካንሰር ነው። በተለይ ካንሰር እንግዲህ ብዙ ጊዜ ሊከሰት የሚችለው ከ DNA problem ጋር ተያይዞ እንዲሁም ደግሞ አንዳንድ አላስፈላጊ የሆኑ መርዛማ ንጥረ ነገሮች ሰውነታችን ውስጥ ሲከማቹ ሊከሰት የሚችል ነገር ነው። ስለዚህ apple እንግዲህ በውስጡ antioxidant ኦችን ይዟል። እነ quercetin፣ catechin፣ chlorogenic acid የሚባሉ እነዚህ ጠቃሚ የሆኑ አሲዶችን ይዟል ማለት ነው። እነዚህ antioxidant ኦች ደግሞ በከፍተኛ ደረጃ ለአንጀት፣ ለጡትና ለጉበት ካንሰር እንዳንጋለጥ ያደርጉልናል ማለት ነው። ምክንያቱም እነዚህ antioxidant ኦች ብዙ ጊዜ የ free radical ኦች ክምችት ካለ ሴሎቻችን እንዳይጎዱ በማድረግና neutralize በማድረግ ሴሎቻችን ከጉዳት ይጠብቁልናል ማለት ነው። ስለዚህ ካንሰር ደግሞ ብዙ ጊዜ የሚከሰተው ሴሎቻችን ለተለያየ ጉዳት ሲጋለጡ ስለሆነ ይህን በመቀነስ እጅግ በጣም ተመራጭ ምግብ ነው ማለት ነው። ሶስተኛ ለክብደት ነው። ክብደትን ለመቀነስ ወይም ደግሞ ክብደትን ለማመጣጠን ከምንጠቀምባቸው ምግቦች ውስጥ አንዱ apple ነው። ምክንያቱም apple በከፍተኛ ደረጃ ፋይበርን ይዟል። ፋይበር እንግዲህ ምን ያህል አስፈላጊ እንደሆነ ይታወቃል። በተለይ ፋይበር ያለባቸው ምግቦች አዘውትረን የምንመገብ ከሆነ ለአንጀታችን ጤናም ክብደትን ለማመጣጠን እጅግ ተመራጭ ነው ማለት ነው። በተለይ ፋይበር ያለባቸውን content ኦች ምግቦች አዘውትረን መውሰድ ተጨማሪ የሆነ ምግብ እንዳንጠቀም፣ ለብዙ ሰዓት የመራብ ስሜት እንዳይኖረን ስለሚያደርጉ ተጨማሪ የሆነ ካሎሪ እንዳንጠቀም ያደርጋል። ምክንያቱም ተጨማሪ የሆነ ካሎሪ ስንጠቀም ለውፍረት ስለሚያጋልጠን ይህን ደግሞ restrict ስለሚያደርግልን ፋይበሮች እጅግ በጣም አስፈላጊ ናቸው ማለት ነው። ስለዚህ የ apple ውስጥ የሚገኘው ፋይበር ደግሞ pectin የሚባል ፋይበር ክብደትን በእጅጉ ደረጃ በእጅጉ መጠን በከፍተኛ ደረጃ ስለሚያመጣጥንልን ክብደታችን የተመጣጠነ እንዲሆን ያደርጋል። በተለይ ክብደት ሲጨምር body mass index ኣችን ያልተመጣጠነ ስለሚሆን ለአንዳንድ ስር ለሰደዱ በሽታዎች መንስኤ ይሆናል ማለት ነው። ስለዚህ ክብደታችን ሲመጣጠን ግን ብዙ በሽታዎችን መቅረፍ ስለምንችል ፋይበር ይህንን ጥቅም ይሰጣል ማለት ነው። ደግሞ polyphenol ኦች አሉ። Polyphenol ኦች ደግሞ ምንድነው? በከፍተኛ ደረጃ ስኳር እንዳይመጠጥ እንዲሁም ከፍተኛ የሆነ ኮሌስትሮል እንዳይመጠጥ ስለሚያደርጉ intestine ላይ ከፍተኛ የሆነ ስኳርና ስብ ወደ absorb እንዳይሆን ስለሚያደርጉ ክብደት እንድናመጣጥን ያደርጉልናል ማለት ነው። አራተኛ ለስኳር በሽታ ነው። በተለይ apple እንግዲህ ለስኳር በሽታ እጅግ ተመራጭ ምግብ ነው። ነገር ግን ስኳር በሽታ ያለባቸው ሰዎች ግን apple ን በብዛት በሚጠቀሙበት ሰዓት ከፍተኛ የሆነ ስኳር ስላለው hyperglycemia ሊያስከትል ስለሚችል ይሄ with indication ቢሆን ይመረጣል። በተለይ በከፍተኛ ደረጃ እንግዲህ apple ን እንደምናውቀው ከፍተኛ የሆነ ፋይበር ይዟል። ፋይበር ደግሞ ስኳር አንደኛ ምንድነው function ኑ? ስኳር intestine ላይ በከፍተኛ ደረጃ እንዳይመጠጥ ያደርጋል። ሁለተኛ ደግሞ ደም ውስጥ ስኳር በከፍተኛ ደረጃ ሲኖር የኢንሱሊን ስራ በማፋጠን የኢንሱሊን ተግባር ስለሚደግፍ ስኳር hyper እና hypo እንዳይሆን balance እንዲሆን በማድረግ ተመራጭ ነው ማለት ነው። ስለዚህ ፋይበር ይሄ ሟሙ የሆነ pectin የሚባል ፋይበር እጅግ በጣም ስኳርን ከምናመጣጥንባቸው ምግቦች ውስጥ አንዱ፣ በተለይ antioxidant effect ም አላቸው። እነዚህ antioxidant effect ያላቸው ንጥረ ነገር quercetin፣ catechin እና chlorogenic acid ም ስለያዘ እነዚህ ደግሞ ቆሽት ላይ ሊከሰት የሚችለውን እብጠት ይጠብቁልናል። በተለይ ቆሽት ወይም ደግሞ ይሄ pancreas ስለምንጠራው ብዙ ጊዜ inflamed ሲሆን ሲያብጥ ስር ለሰደዱ እንደ ስኳር አይነት በሽታዎች ይጋለጣል እና ይህም በመጠበቅም እጅግ ተመራጭ ምግብ ያደርገዋል ማለት ነው። አምስተኛ ለአንጀት ጤና ነው። በተለይ የአንጀታችን ጤና የሚወሰነው ወይም ደግሞ depend የሚሆነው ጠቃሚ የሆኑ ባክቴሪያዎች ቁጥር መጨመር ጋር ተያይዞ ስለሚሆን በተለይ pectin የሚባል ፋይበር ይዟል። ይሄ ጠቃሚ የሆነ ፋይበር ደግሞ ለ prebiotic ኦች ወይም ደግሞ microbiome ኦች ምግብ እንዲሆን ያገለግላል ማለት ነው። ስለዚህ ፋይበሮች ለብዙ ሰዓት አንጀታችን ውስጥ በሚጠራቀሙበት ሰዓት ወይም ደግሞ ውሃን በከፍተኛ ደረጃ ስለሚይዙ ከአንጀት ግድግዳ ጋር ተያይዞ ያለውን ጤንነት በመጠበቅ አንጀታችን የተስተካከለ ጤና እንዲኖር ያደርጋል። በተለይ እነዚህ ጠቃሚ የሆኑ ባክቴሪያዎች ቁጥራቸው መጨመር እንዲሁም አላስፈላጊ ያልሆኑ ባክቴሪያዎች ደግሞ ቁጥራቸው መቀነስ ለአንጀታችን ጤና እጅጉን ተመራጭ ስለሚሆን ይሄ ደግሞ apple በከፍተኛ ደረጃ ፋይበርን ይዟል ማለት ነው። ስለዚህ ለአንጀታችን ጤና በጣም ተመራጭ ያደርገዋል ማለት ነው። ስድስተኛ ለአስምና ለመተንፈሻ አካላት ችግር ነው። በተለይ አስም እንግዲህ የሚከሰተው bronchoconstrict እነዚህ የመተንፈሻ አካላት ችግር እንትናቸው ቱቧቸው ስለሚጠብ ነው። እና እንግዲህ apple anti inflammatory effect አለው። በተለይ እነዚህ quercetin፣ catechin እና chlorogenic acid ለምንጠራቸውን antioxidant ኦችንም ስለያዘ እነዚህ antioxidant ኦች ደግሞ anti inflammatory effect አላቸው። በተለይ እነዚህ polyphenol ኦች፣ እነዚህ antioxidant ኦች ደግሞ combined በመሆን የመተንፈሻ አካላት ችግር እንዳይጠቡና ለአስም እና ሌሎች አይነት በሽታዎች እንዳንጋለጥ ያደርግልናል ማለት። ስለዚህ apple ን አዘውትረን ብንወስድ እንደዚህ የመተንፈሻ አካላት ችግር እንዳይገጥም ያደርጋል። እንዲሁም ችግር ካለባቸው ሰዎችም apple ን ቢወስዱ እንደ bronchodilator effect ም ስላለው ይህን ጥቅም ያገኛሉ ማለት ነው። ሰባተኛ ረጅም እድሜ ለመኖር ነው። በተለይ apple እንግዲህ ቅድም እንዳልነው the whole pharmacy የተባለ ይጠራል። አንድ ፋርማሲ ውስጥ ብዙ አይነት መድኃኒቶች የሆነ variety የሆኑ መድኃኒቶች እንዳሉ apple ውስጥ ደግሞ የተለያዩ ጠቃሚ የሆኑ ንጥረ ነገሮች አሉና እነዚህ ንጥረ ነገሮች ደግሞ ሴሎቻችን ሆርሞኖች፣ ሴሎች፣ ኤንዛይሞች፣ tissue እንዲሁም የተለያዩ ኦርጋኖችን መስሪያ ስለሚያገለግሉ ትክክለኛ የሆነ ስራቸውን በአግባቡ እንዲሰሩ ስለሚያደርግ ከእድሜ ጋር ማርጀት ጋር ተያይዞ ሊመጡ የሚችሉ ችግሮችን በመቀነስ immunity ያችን intact እንዲሆን ያደርጋል ማለት። ስለዚህ immunity intact ሆነ ማለት ደግሞ ስር ለሰደዱ በሽታዎች አንዳንድ ስር የሰደዱ በሽታዎች ሲከሰቱ እነሱን ወዲያውኑ terminate በማድረግ short የሆነ action እንዲኖራቸው ያደርጋል እና immunity ያችን boost እንዲሆን ያደርጋል ማለት ነው። ስለዚህ ትልቅ እድሜ እንዲኖር ያደርጋል ማለት ነው። ስምንተኛ ኮሌስትሮል ለመቀነስ ነው። በተለይ ኮሌስትሮል እጅግ በጣም ለተለያዩ በሽታዎች መንስኤ ነው። ለ hypertension፣ heart disease፣ stroke፣ ይሄ DM ብለን የምንጠራው እንዲሁም ለኩላሊት ወይም ደግሞ renal problem ከሚያጋልጡ ነገሮች ውስጥ በከፍተኛ ደረጃ የኮሌስትሮል መጠራቀም ነው። እና apple እንደምናውቀው ከልብ ጋር ተያይዞ ሊከሰት የሚችለውን የኮሌስትሮል ችግርም ይቀንስልናል ማለት ነው። በተለይ ይሄ pectin የሚባል ቅድም እንዳልነው pectin የሚባል ፋይበር እጅግ በጣም ተመራጭ የሚያደርገው ምንድነው? ደም ውስጥ ያለውን የጠቃሚ ያልሆኑ ወይም ደግሞ የስብ ክምችቶች ሲኖሩ እነሱን reduce እንዲሆን ስለሚያደርግ ከልብ ከደም ቱቦ ጋር ሊከሰት የሚችለውን አንዳንድ የመጥበብ፣ inflammation የመፈጠርና plaque የመኖር አይነት ባህሪዎችን በማስወገድ ግፊት እንዳይከሰት ያደርግልናል ማለት ነው። ስለዚህ የተለያዩ ነገሮች እንዳይከሰቱ ያደርጋል። በተለይ ኮሌስትሮል ሲቀንስ ጤናችን በተለይ ጠቃሚ ያልሆኑ ኮሌስትሮሎች እነዚህ LDL እና triglyceride ብለን የምንጠራቸው እነዚህ እጅግ ሴሎቻችን ለተለያየ ጉዳት ከሚያደርሱ ነገሮች ውስጥ በዋነኛ የሚጠቀሱ ናቸው። እና አዘውትረን apple ን ስንመገብ ኮሌስትሮል እንዲቀንስልን ስለሚያደርግ ተመራጭ ነው ማለት ነው። በተለይ ኮሌስትሮል ብዙ ጊዜ ከውፍረት ጋር የሚያገናኘው ነገር ስላለ ውፍረት ሲኖር ኮሌስትሮል ይኖራል እና በተለይ ከደም ስር ጋር ሊመጡ የሚችሉ ብዙ ችግሮችን መቅረፍ የሚችል ምግብ ነው ማለት ነው። ስለዚህ አዘውትረን ብንመገበው ለኮሌስትሮል መቀነስም ተመራጭ ነው ማለት ነው። ዘጠነኛ ለደም ግፊት ነው። በተለይ እንግዲህ ይሄ hypertension የምንጠራው ቅድም እንዳልነው አንዱ መንስኤ ምንድነው? ከፍተኛ የሆነ የኮሌስትሮል መጠራቀም ነው። እና እንዳልነውም ኮሌስትሮል እንዳይጠራቀም ያደረጉ pectin የሚባል ፋይበር ይዟል። ይህ ፋይበር ደግሞ ደም ስር ላይ ያለውን የኮሌስትሮል መጠን በእጅጉ ሁኔታ ከሚቀንሱ ምግቦች ውስጥ አንዱ ነው። እና አዘውትሮ እነዚህ አይነት apple አይነት ምግቦችን ብንመገብ ፖታሲየምን፣ ፋይበሮችን እና antioxidant ኦችን እናገኛለን። እነዚህ ደግሞ ለደም ግፊት እንዳንጋለጥ ያደርጋሉ ማለት ነው። ምክንያቱም ደም ግፊት እንግዲህ አንደኛ የደም ስሮች መጥበብ፣ የደም ስሮች ከመጠን በላይ መወጣጠር ችግር ስለሆነ ግፊት ጋር ሊመጣ የሚችለው ችግር፣ ይህን ደግሞ በመቀነስ እጅግ ተመራጭ ናቸው ማለት። በተለይ ፖታሲየም አሁን እንዳልነው ግፊት ከሚያጋልጡ ነገሮች አንዱ ከፍተኛ የሆነ የሶዲየም ክምችት ነው። ሶዲየም ሲኖር ውሃ ይከተላል እና ውሃና የሶዲየም መጠራቀም ለግፊት መንስኤ ከሚያደርጉ ነገሮች ምግቦች ውስጥ አንዱ ነው። እና በተለይ ፖታሲየም የሶዲየምንና የውሃን ይዘት ስለሚያመጣጥን ወይም ደግሞ ስለሚቀንስልን ግፊት እንዳይከሰት ያደርጋል ማለት ነው። ሌላው ፋይበር አለ። አሁን እንዳልነው ከዚህ ጋር ተያይዞ ጠቃሚ የሆኑ እነዚህ pectin የተባሉ ፋይበሮች ኮሌስትሮል እንዲቀንስ ስለሚያደርግ ግፊት እንዳይከሰት ያደርጋል ማለት ነው። ሌላው antioxidant ኦች አሉ፣ quercetin፣ እነዚህ catechin፣ chlorogenic acid ብለን የምንጠራቸው። እነዚህ ደግሞ free radical ኦች ደም ስሮቻችን እንዳይጎዱ ስለሚያደርግ፣ እንግዲህ free radical ሲጠራቀም ለሌላ ለተለያየ ጉዳት ስለሚያደርስ እነዚህን በማስወገድ ግፊት እንዳይዘን ያደርጋሉ ማለት ነው። 10ኛ anti inflammatory effect አለው። በተለይ apple inflammation ን በመቀነስ፣ ቅድም እንዳልነው inflammation እንግዲህ ስር ለሰደዱ በሽታዎች መንስኤ ነው። በተለይ inflammation ሲኖር፣ ለብዙ የቆየ inflammation ሲኖር ካንሰር ይኖራል፣ የደም ግፊት፣ stroke፣ renal disorder ከአይን ጋር ተያይዞ እና ከተለያዩ ነገሮች ጋር ተያይዞ ሊከሰት የሚችል በሽታ ይኖራል። ስለዚህ inflammation እንዳይከሰት ወይም ደግሞ anti inflammatory effect አላቸው apple ኦች፣ apple ማለት ነው። በተለይ ደግሞ ይሄ C-reactive protein የሚባለውን ለ inflammation cause የሆነውን ስለሚቀንስልን inflammation እንዳይከሰት ያደርጋል። በተለይ C reactive protein ብለን የምንጠራው ብዙ ጊዜ inflammation እንዲከሰት በዋነኝነት እንደ ዋና ከሚጠቀሱ ነገሮች አንዱ ስለሆነ inflammation እንዳይከሰት በማድረግ በጣም ተመራጭ ምግብ ያደርገዋል ማለት ነው። 11ኛ ለአእምሮ ጤና ነው። በተለይ apple እንግዲህ በውስጡ በያዛቸው እነዚህ antioxidant ኦች quercetin፣ catechin፣ chlorogenic acid እንዲሁም ሌሎችን antioxidant ን ስለያዘ አይኖቻችን ከጊዜ ሂደት በኋላ ሊጎዱ በሚችሉ አንዳንድ እነዚህ blue light ኦች፣ oxidative stress፣ free radical ኦች አይምሯችን ላይ ማለት sorry አይምሯችን ላይ ልል ነው ያሉ ነገሮች እንዳይጎዱ በማድረግ አይምሯችን አስተሳሰቡን የአስተሳሰብ አድማሳችን እንዲሰፋ ያደርጋል ማለት ነው። በተለይ ስር እነዚህ ከአልዛይመር ጋር፣ Parkinson's disease ጋር ተያይዞ ሊከሰቱ የሚችሉ አንዳንድ ነገሮችን በመቀነስ እጅጉን ተመራጭ ምግብ ያደርጋቸው ማለት ነው። ምክንያቱም antioxidant ኦች እንግዲህ በውስጣቸው free radical የማስወገድ ባህሪ ያላቸውና free radical ኦች ደግሞ ሲወገዱ፣ በተለይ free radical ሲጠራቀም አሁን ሴል ላይ፣ brain cell ላይ ሲጠራቀሙ ለተለያየ ጉዳት ያደርሳሉ። ለምሳሌ inflammation እንዲኖር ያደርጋሉ። እንዲሁም በኦክሳይድ ውጥረት ሴሎቻችን እንዲጠቁ ያደርጋሉ። እና እነዚህ ያልተረጋጉ free radical ኦች እነዚህ አይነት ሴሎቻችን damage ሲሆኑ ደግሞ ለተለያዩ በሽታዎች brain ኣችን እንዲጋለጥ ስለሚያደርጉ አዘውትረን apple ብንጠቀም የእነዚህን ንጥረ ነገሮች ይዘት ስለምናገኝ ሰውነት brain ኣችን ከተለያየ ነገር መጠበቅ እንችላለን ማለት ነው። 12ኛ ለአጥንት ጤና ነው። በተለይ በከፍተኛ ደረጃ በያዘው እነ ካልሽየም፣ ማግኒዥየም፣ ፎስፎረስ እንዲሁም እነ ቫይታሚን ሲ፣ ምክንያቱም antioxidant effect አላቸው፣ እነሱን ስለያዙ እጅግ በጣም ጠቃሚ ነው። ምክንያቱም እነዚህ ከአጥንት መሳሳት ጋር ተያይዞ ሊከሰት የሚችለውን ችግር ስለሚቀርፉልን osteoporosis እንዳይከሰት ያደርጋል ማለት ነው። በተለይ ከእድሜ መግፋት ጋር ተያይዞ ሊከሰት የሚችለውን ችግር በእጅጉ ሁኔታ ይቀንሱልናል። ሌሎችንም አጥንታችን እንዳይሳሳና ውፍረቱ ለብዙ ሰዓት እንደጠበቀ እንዲቆይ ያደርጉልናል ማለት ነው። እንዲሁም ቫይታሚን ሲ እንደ antioxidant effect አለው። ይህ ደግሞ ለ collagen፣ አጥንት ላይ ያለው ለ collagen መመረት በእጅጉ ደረጃ ሊጨምሩ ስለሚችሉ አዘውትረን apple ብንመገብ ይህን ጥቅም እናገኝ። 13 ለቆዳ እና ለፀጉር ነው። እንግዲህ በውስጡ ቅድም እንዳልነው እነ ማግኔዥየምን፣ ቫይታሚን ሲ፣ antioxidant ኦችን ይዟል። እነ quercetin፣ catechin፣ chlorogenic acid እነዚህን ስለያዙ collagen በከፍተኛ ደረጃ እንዲመረት፣ free radical ኦች በሰዓት እንዲወገዱ ስለሚያደርግ ቆዳችን አብረቅራቂና healthy እንዲሆን ያደርግልናል ማለት ነው። 14 የሰውነታችን ፈሳሽ ያመጣጥናል። እንግዲህ apple ቅድም እንዳልነው 85% አካባቢ በከፍተኛ ደረጃ ውሃን ይዟል apple እንግዲህ። ስለዚህ ከ dehydration ጋር ተያይዞ ሊከሰቱ የሚችሉ አንዳንድ ነገሮችን በተለይ dehydration ለመከላከል በእጅጉ ውሃ መጠጣት አለብን ማለት ነው። ስለዚህ ውሃ ደግሞ apple ውስጥ ይገኛልና apple ን አዘውትረን ብንመገብ ከንጥረ ነገሩ በተጨማሪ በከፍተኛ ደረጃ ውሃን ስለምናገኝ ከፈሳሽ ሰውነታችን ውስጥ ፈሳሽ አለመመጣጠን ጋር ተያይዞ ያለውን ችግር በእጅጉ ደረጃ ይቀርፍልናል ማለት ነው። ስለዚህ አዘውትረን apple ን ብንጠቀም ይህን ችግር መቅረፍ እንችላለን ማለት ነው።
15ኛ ለኩላሊት ጤና ነው። በተለይ ኩላሊታችን ከምንጠብቃቸው ምግቦች ውስጥ አንዱ apple ነው። ስለዚህ በተለይ ፖታሲየምን ይዟል፣ antioxidant ኦችን፣ ውሃን ይዟል። ውሃ ደግሞ ኩላሊታችን ጋር ሊከሰቱ የሚችሉ ኢንፌክሽን፣ የኩላሊት ኢንፌክሽን፣ የኩላሊት ጠጠር ጋር ተያይዞ ሊከሰቱ የሚችሉ አንዳንድ ነገሮችን እንዲቀርፍ ያደርጋል። በተለይ ውሃ ሲኖር ሽንት diuretic effect አለና diuresis ወይም ደግሞ ሽንት እንዲሸና ስለሚያደርግ ከዛ ጋር ከኩላሊት ችግር ጋር ያሉ ነገሮችን እንዲቀርፍ ያደርጋል ማለት። በተለይ antioxidant ኦችም አሉ፣ እነ quercetin፣ እነዚህ chlorogenic acid ኦች ደግሞ እጅግ ለኩላሊታችን ጤና ወይም ሴሎች እጅግ በጣም ተመራጭ ናቸው ማለት ነው። ሌላው antioxidant ፖታሲየም መኖሩ ደግሞ፣ ፖታሲየም ደግሞ ኩላሊታችን ከዚህ በፊት ችግር ከሌለበት የኩላሊታችን ጤና ከምንጠብቅባቸው ምግቦች ውስጥ ወይም ደግሞ the most common electrolyte ነው። ስለዚህ ጠቃሚ ነው ለኩላሊት እና እነዚህ ብንወስድ፣ apple ን አዘውትረን ብንወስድ የእነዚህን ጥቅም ማግኘት እንችላለን ማለት ነው። በተለይ apple ን እንግዲህ ቅድም እንዳልነው በጣም ያልያዘው አይነት ንጥረ ነገር የለምና አዘውትረን ብንጠቀመው እጅግ በጣም ጤናችን ከምንጠብቅበት ምግብ አንዱ ነው ማለት ነው። ነገር ግን አብዝቶ መመገብ ወይም ደግሞ አንዳንድ ጥንቃቄ ማድረግ ያለባቸው ሰዎችም አሉ። በተለይ allergy symptom ያለባቸው ሰዎች፣ ለምሳሌ የቆዳ ሽፍታ ጋር ተያይዞ ማሳከክ፣ respiratory ጋር ተያይዞ ወይም የአተነፋፈስ ችግር ጋር ተያይዞ ሊከሰት apple ን ከወሰዱ በኋላ እንደነዚህ አይነት ችግሮች ካሉ፣ የሰውነት መቅላት ምናምን ካለ allergic ሊሆን ስለሚችል እነዚህ አይነት ሰዎች መመገብ የለባቸውም። ነገር ግን ብዙ ጊዜ rare ነው፣ ለአብዛኛው ሰው ይሄን ያህል ችግር የለም። ሌላው irritable bowel syndrome ያለባቸው ሰዎችም apple ን ሲጠቀሙ መጥነው መጠቀም አለባቸው። ምክንያቱም GI ላይ አንዳንድ ወይም ደግሞ አንጀት ላይ አንዳንድ ችግር ሊያስከትል ስለሚችል ይህንም መቀን እንትን ማድረግ አለባቸው። ሌላው fructose malabsorption ም ያመጣል። በተለይ ይሄ fructose malabsorption ማለት የ type of sugar ነው by the way። ይሄ sugar ደግሞ አንጀት ላይ እንዳይመጠጥ በማድረግም በከፍተኛ ደረጃ እንትን ሊል ስለሚችል የዚህ አይነት ችግር ያለባቸው ሰዎች apple በከፍተኛ ደረጃ ይህን ስለያዘ ጥንቃቄ ማድረግ አለባቸው ማለት ነው። ሌላው GERD ነው። ይሄ gastroesophageal reflux disease ብለን የምንጠራውም ያለባቸው ሰዎችም with indication ቢሆን ይመረጣል። ምክንያቱም በከፍተኛ ደረጃ apple መውሰድ የጨጓራ አሲድ ወደ ጉሮሮ ሊመለስ ስለሚችል፣ እንደዛ ሲሆን ደግሞ ጉሮሮ ላይ ችግር ሊያመጣ ስለሚችል ጥንቃቄ መደረግ አለበት። ሌላው renal stone ያላቸው ሰዎች ነው። በተለይ apple እንግዲህ በከፍተኛ ደረጃ oxalate ን ይዟል። Oxalate ደግሞ የማዕድናትና የጨው ጥርቅም አንድ ላይ stone size እንዲጨምር ወይም ደግሞ በሽንት መልክ ሊወገዱ የሚችሉ አንዳንድ ጠጠሮችን እንዳይወጡ ስለሚያደርግ፣ size ኣቸውን ስለሚጨምር renal stone ያለባቸው ሰዎች መቀነስ አለባቸው ማለት ነው። ሌላው የምግብ መፈጨት ችግር ያለባቸው ሰዎች ወይም ደግሞ ከዳይጀሽን ጋር ተያይዞ ችግር ያለባቸው ሰዎችም እንዲሁ with indication ቢሆን ይመረጣል ማለት ነው። ሌላው DM patient ኦች ነው። በተለይ ስኳር በሽታ ያለባቸው ሰዎች apple ን ሲመገቡ ከሚከታተላቸው ጤና ባለሙያ ጋር discuss ቢያደርጉ ይመረጣል። ምክንያቱም apple በከፍተኛ ደረጃ sugar ይዟል። ይህ sugar ደግሞ የስኳር መጠን በመጨመር ከስኳር ጋር ተያይዞ ሊከሰቱ የሚችሉ ጉዳቶችን ስለሚጨምር with indication ቢሆን የተመረጠ ማለት ነው። ሌላው በቀን ስንት apple እንጠቀም የሚለውን ስናይ እንግዲህ እንደ እድሜያችን፣ ውፍረታችን፣ surface area to volume ratio ብለን የምንጠራው አለ። እሱ ጋር ተያይዞ ሰውን እንደ ጾታ በተለያየ means የተለያየ ልንጠቀም እንችላለን። በተለይ አንድ ሰው exercise ሲያደርግና ዝም ብሎ ሲመገብ ያለውን የሚጠቀመው መጠን ልዩነት ስለሚያመጣ በተለያየ means የተለያየ ነገር ሊሆን ይችላል። ነገር ግን እንደ average ከ2 እስከ 3 ይመከራል በቀን ማለት ነው፣ ጥናቶች እንደሚያስረዱት። እንዲሁም ስንበላ ግን ልጣጩን አብረን ብንመገበው፣ ቅድም እንዳልነው ጠቃሚ የሆኑ ንጥረ ነገሮች በውስጡ ስለያዘ ልጣጩን አብረን ብንመገበው ተጠቃሚ እንሆናለን ማለት ነው። ሌላው ፍሬው ላይ አንዳንድ ጥናቶች እንደሚያስረዱት በተለይ ፍሬውን ስንመገብ ከመጠን በላይ ከሆነ hydrogen cyanide የሚባል ንጥረ ነገር ስለያዘ ይሄ ደግሞ ለሴሎቻችን መርዛማ ነገሮች እንዲመረቱ ስለሚያደርግ ጉዳት ያመጣል ይላል። እና ፍሬውን ከመጠን በላይ ባንመገብ ወይም ደግሞ totally ስንመገብ with በቂውን ብንጠቀም የተመረጠ ነው። ከፍተኛ ደረጃ በምንጠቀምበት ሰዓት ላይ እንደዚህ አይነት ችግር ሊያስከትል ስለሚችል፣ የመመረዝ፣ ሴሎቻችን መመረዝ ስለሚያስከትል ጥንቃቄ ያስፈልጋል ማለት ነው። ለዛሬው ያለን ትምህርት በዚህ ጨረስን። ቀጣይ ላይ የምለቃቸው ቪዲዮዎች ለእናንተ እንዲደርሳችሁ like ና share እያደረጋችሁ ለብዙዎች እንዲዳረስ፣ ብዙዎች እንዲማማሩበት ስል በአክብሮት እጠይቃለሁ። አመሰግናለሁ። Bye bye።